126ኛው የአድዋ የድል በዓል በመላ ኢትዮጵያ ተከብሯል። በዓሉ በአዲስ አበባ ዳግማዊ ምኒልክ አደባባይ በድምቀት ተከብሯል። ፕሬዚደንት ሳህለወርቅ ዘውዴ በአድዋ ድልድይ ተገኝተው በዓሉን አስመልክተው ንግግር አድርገዋል። የነጻነት ዋጋ የሚለካው ነጻነት የተነፈጉ ሀገሮችን ታሪክ ስንመረምር ነው ሲሉ ፕሬዚደንት ሳህለወርቅ ዘውዴ ተናግረዋል። የኢትዮጵያ ፌዴራላዊ ዲሞክራሲ ሪፐብሊክ ፕሬዝደንት ሳህለወርቅ ዘውዴ በ126ኛው የአድዋ ድል በዓል አከባበር ላይ ተገኝተው ባስተላለፉት መልእክት አያት ቅድመ አያቶቻችንን በዳግማዊ አፄ ምኒልክ የቀረበላቸውን ጥሪ በመቀበል ከቅኝ ተገዥነት ሞት ይሻላል ብለው ለሀገራቸው ነጻነት ውድ ሕይወታቸውን ገብረዋል ብለዋል። ኢትዮጵያውያን የነጻነታቸውና የአሸናፊነታቸው ምልክት አድርገው የሚያከብሩት የአድዋ ድል በዓል ከ126 ዓመት በፊት በነበረው ትውልድ የተፈጸመ ጀብዱ መሆኑን ፕሬዝደንቷ ጠቅሰዋል። የአድዋ ድል ለነጻነትና ለሀገር ሉዓላዊነት ተብሎ የተከፈለ ውድ መስዋዕትነት መሆኑን የምናውቀው የአድዋ አርበኞች ባይበገሬነት ስሜት የከፈሉትን ዋጋ ስንረዳ ነው ብለዋል። የነጻነት ዋጋ የሚለካው ነጻነት የተነፈጋቸው ሀገሮችን ታሪክ ስንመረምር ነው ያሉት ፕሬዝደንት ሳህለወርቅ ዘውዴ የአድዋ ድል ኢትዮጵያውያን ጥቁር ሕዝብ ማሸነፍ እንደሚችል ለዓለም በተግባር ያሳዩበት መሆኑንም ገልጸዋል። ባለቤቱ ያቀለለውን አሞሌ ባለ ዕዳ አይቀበለውም እንዲሉ አድዋንና ታላቁ የኢትዮጵያ ህዳሴ ግድብን የየዘመኑ ትውልዶች የፈጸሙት ገድል መሆኑን መገንዘብ ይኖርብናል ብለዋል። ከድህነት ለመውጣት በአንድነት መቆም፣ መግባባትና መናበብ እንደሚገባ የገለጹት ፕሬዝደንቷ በአንድነት ከተባበርን የሚያቆመን እንደሌለ ከአድዋ ድልና ታላቁ የኢትዮጵያ ህዳሴ ግድብ መማር አለብን ብለዋል። የጥንታዊት ኢትዮጵያ ጀግኖች አርበኞች ማህበር ፕሬዝደንት ልጅ ዳንኤል ጆቴ መስፍን በበኩላቸው በአድዋ ጦርነት ወቅት 100,000 አርበኞች ወደ ወረኢሉ ሲከቱ በቋንቋ ባይግባቡም በኢትዮጵያዊነታቸው ቅንጣት ታክል ልዩነት አልነበራቸውም ብለዋል። እኛ ኢትዮጵያውያን መንፈሰ ጠንካራና ኩሩ ሕዝቦች በመሆናችን ከአባቶቻችን የተረከብነውን ገድል ዛሬ መድገም ይኖርብናል ነው ያሉት። የኢትዮጵያ ጀግንነት የሚለካው በጦርና በጎራዴ ብቻ መሆን የለበትም ያሉት ልጅ ዳንኤል ጆቴ ጦርነትን ማሸነፍ ብቻ ሳይሆን ከጦርነት በኋላ በፍቅርና በአንድነት አብሮ በመኖር አሸናፊ መሆን አለብን ብለዋል።